በሁለተኛው ሀገራዊ የእድገትና ትራንስፎርሜሽን እቅድ ዘመን በሶስት ኮሪደሮች ተጀምረው የነበሩ የባቡር መስመር ግንባታዎችና ዲዛይኖችን ሙሉ በሙሉ እንዲጠናቀቁና አገልግሎት እንዲጀምሩ እቅድ ተይዟል። ከነዚህ መካከል በቻይናው CCCC ስራ ተቋራጭ የሚገነባው የ216 ኪሎ ሜትር መቀሌ ሀራ ገበያ መስመርና በቱርኩ ያፒ መርከዝ የሚገነባው ከሀራ ገበያ አዋሽ የሚደርሰው የ390 ኪሎ ሜትር መስመር ይገኝበታል። በቱርኩ ያፒ መርከዝ የሚገነባው ከሀራ ገበያ አዋሽ የሚደርሰው የባቡር መስመር ግንባታ 1.7 ቢሊዮን ዶላር ወጪን ይፈልጋል። አሁን አጠቃላይ አፈጻጸሙ 53% የደረሰ ሲሆን የአውሮፓን የጥራት ደረጃ ይዞ ይጠናቀቃል ተብሎ ይጠበቃል። ከጠቅላላ 390 ኪሎ ሜትር የ150 ኪሎ ሜትር የሀዲድ ማንጠፍ ስራም ተከናውኖለታል።
ትልቁ ችግር የነበረው በዚህ የመሬት አቀማመጥ ላይ ግንባታውን ማከናወን ነው። ይሁን እንጂ ጥሩ የሚባል ዲዛይን ነበረን። በዚህም ምክንያት ስራውን በአግባቡ መቀጠል ችለናል።
ከአዋሽ እስከ ኮምቦልቻ ያለውን መስመር በነሐሴ መጨረሻ የሙከራ ስራ ለማስጀመር የምልክት፣ የቴሌኮሙኒኬሽንና የኤሌክትሪክ ምሰሶ ተከላ ጎን ለጎን እየተከናወነ ይገኛል።
የጠቅላላ የፕሮጀክቱ አፈጻጸም 53% ደርሷል። ሌላው ሁለተኛው አፈጻጸማችን ብለን የምንወስደው ከአዋሽ እስከ ኮምቦልቻ ያለው ደግሞ 66% የደረሰው ወይም በዚህ አመት የ270 ኪሎ ሜትር የማጠናቀቅ ስራ ሰርተን ነሐሴ አካባቢ ላይ የሙከራ ስራ እንሰራለን ብለን ነው አቅደን እየሄድን ያለ ነው።
በቻይናው CCCC የሚገነባው የመቀሌ ሀራ ገበያ የባቡር ፕሮጀክት በርካታ ድልድዮችና የዋሻ ግንባታዎች የሚገኙበት የባቡር መስመር ዝርጋታ ክፍል ሲሆን አሁን ላይ የድልድዮች ግንባታ 49.3% እንዲሁም የዋሻ ግንባታው 56.6% ደርሷል።
ከዚህ እስከዚያ 6 ኪሎ ሜትር ያህል ዋሻና ድልድይ ነው። ከዚህ ውስጥ 400 ሜትሩ ብቻ ነው ወጥ የሆነው መሬት። ይህ የምትመለከቱት የዋሻው መውጫ ነው። በዚህ ድልድይ አማካኝነት ከሌላው ዋሻ ጋር ነው የሚያገናኘው። የዚህ ድልድይ ግንባታ አንድ ዓመት ወስዶብናል።
የፕሮጀክቱ መጠናቀቅ በሰሜኑ የሀገራችን ክፍል ያለውን ሀብት በቀላሉ ለማንቀሳቀስ፣ አመቺ የትራንስፖርት ስርዓት ለመዘርጋት፣ ለስራ ዕድል ፈጠራና ለውጭ ንግድ ቅልጥፍና የራሱ አስተዋጽኦ ይኖረዋል ተብሎ ይጠበቃል።